ከሚለው እንግዲህ ስጦታ የሌለው ልደት ተከብሮ እንግዲህ ፎቶ ተልኮልኝ ነበር ማለት ነው። የልጅ ልደት ነው by the way ማለት ነው። እንግዲህ መጀመሪያ ፎቶ ላይ ያለችው ነው፣ ግን ቪዲዮ ነው የላኩልኝ። በጣም ድምፅ አለ። በጣም የጉራግኛ ዘፈን ተከፍቷል በቲቪ ውስጥ ማለት ነው። ማን እንደሚጨፍር ባላቅም፣ እንደምታየው ግን decor ብቻ ነው እዚህ ጋር ነው የሚያየሁት። እስኪ ለምን አልፖስተውም ብዬ ነው ማለት ነው። እስኪ ስለ ልደት ደግሞ ትንሽ ነገር እንበል። ሰላም ጤና ይስጥልኝ የቲጂ ዩቱብ ቤተሰቦቼ፣ ሰላማችሁ ብዝት ትርፍ ይበልልኝ። እንዴት አላችሁልኝ? ኢትዮጵያንም ኤርትራያንም ማለት ነው። እኔ በጣም ሰላም ነኝ። ፈጣሪ ሀገራችን ኢትዮጵያን ሰላም ያድርግልን፣ ከክፉ ነገር ሁሉ ይጠብቀን ማለት ፈልጋለሁ። እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ለነባሮች like፣ share የምታደርጉልኝ ከልብ አመሰግናለሁ። አሁንም ድጋፋችሁ አይለይ ማለት ፈልጋለሁ ማለት ነው። እንግዲህ ዛሬ ደግሞ ለየት ባለ ጉዳይ ነው የመጣሁት። ምንድነው እሱ? እዚህ ጋር የሴቷ ልጄ ልደት ነበረ። By the way የተወለደችው መስከረም 1 ነበረ መወለድ የነበረባት። እንግዲህ ያኔ ጳጉሜ 6 ነበረ፣ በ6 ተወለደች። በሚኒሌም ነው by the way የወለድኳት እና እንኳን ተወለድሽ፣ happy birthday to you፣ እንኳን ከ2016 ወደ 2017 አዲሱም አመት አዲስም እድሜ አዲስም ቀን አዲስም ህይወት እንኳን ሰጠሽ የኔ ትንሿ ልጅ የኔ ኃይለኛዋ በሉልኝ ማለት ነው። አዎድ ኃይለኛ ናት by the way እና ኦሮሮሮ ኃይለኝነት እንዳትጠይቁኝ ማለት ነው። እኔም እንደሷ ነኝ። እዚህ ጋር ያው ልደት እኔ አክብሬ አላቅም በህይወቴ ልደት አክብረን አናቅም። ከዛ ቤት እሷ ግን ቀኗን አትረሳም። ያው መስከረምም ስለሚቆጠር መስከረም 1 ስለሆነ በጆሊ ጆስ ሁሉ ታረገዋለች ማለት ነው። ግን ያው ፍስክ ቀን ተዋለ ዳቦም ስላለ ምናምን ጠዋት ሲቆረስ እንደዛ ታደርገዋለች። ያው ፎቶ ምናምን የለም እንደዚህ አይነት ልደት ምናምን የማክበሩ እንትን የለኝም፣ አክብሬም አላቅም። ዘንድሮ ግን ይህ እንግዲህ ወንድሟ ነው ማለት ነው። የጸይም ቸኮሌት ነው ማለት ነው። ያቺ የምታቀርበው ማን እንደሆነች አላቅም። ጀርባን የሰጡት እንግዲህ እዚህ ጋር እንግዲህ ቀረጻው ላይ አልገቡም ጓደኞቿ፣ ብዙ ጓደኞቿ መጥተዋል ማለት ነው። ብቻ የሆነ ግማሽ ሰርግ ነበር የሚመስለው። እንጀራ የለ፣ ዳቦ የለ፣ ምንም የለ፣ በቃ የሚጠጣ የለም፣ ውሃ ነው ማለት ነው የቀረበው አሉ። እናቴ ራሱ በጣም ነው የደነገጠችው። የደነገጠችው ስላችሁ በጣም ነው የተቆጣችው ማለት ነው። ለምን ሳይነገረን ዳቦ እንኳን እንዳንጋግር ደግሞ ጓደኞችሽንም ጠርተሽ ስም ይዘው ነው የሚሄዱት ምናምን ብላለች። ማለት ልጆችም ስለሆኑ እኔ ብዙም አላካብድ። እናቴ ግን በጣም የመጨነቅ እንትን አላት ማለት ነው። ስም ይዘው ይሄዳሉ፣ ወይኔ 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 አለች። በቃ ለእናንተ ነው ስራ የገላገለቻችሁ እንጂ አልኳቸው ማለት ነው። ለምን እናቴ ራሷን ያው ጠላ ስለምትሸጥ እሱን ትሰራለች። በዛ ላይ በዚህ ሌላ ድካም እንዳትጨምርብሽ ምን ይሰራል አልኳት ማለት ነው። እና ብቻ ብቻ ያው ደስ ይላል፣ እውነቴን ነው ደስ ይላል ማለት ነው። በዚህ አይነት እንግዲህ አርጎ ስራውንም ትቶ ለአንድ ቀን ስራውንም ሳይወጣ ቤት ውስጥ ይሄንን ጉድ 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 ሲል ሲያሰማምርላት ዋለ ማለት ነው። እና በጣም ተዛን ሰለቸው መሰለኝ ማታ ሲደውል ወይ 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 አለ። ምን ነው ስለው አረ ሴት ሴት አለ፣ የሴት ነገር ያልቅ አንዴ እዛ ስትለብስ አንዴ ምን ስትል አለ። በቃ 6 ሰዓት ያልቃል የተባለው ፕሮግራም ማታ 10 ሰዓት አለቀ አለና አይዞህ አይዞህ ብዬ እኔም አሳዘነኝ ማለት ነው። እና በዚህ አይነት መልኩ አድርገው አሳምረዋል። እንግዲህ ያው እንዳልኳችሁ እኔ በድምፄ ያረኩት ሙዚቃ አለ። እውነቴን የጉራግኛ ሙዚቃ አስተጊጡ ከፍቷል ቲቪ ላይ። እኔ ሙዚቃ እንዲገባ አልፈለኩም። ምናልባት copyright ይዛል ላይዝም እሱን አላቅም። በራሳችሁ ስቀርጹ ምናምን ይላሉ። ግን አሁን አይታችሁ ከሆነ ከሃይማኖት ቦታ ምናምን ይቀርጻሉ። እሱም ስለማላቅ ፈርቼ ነው እንጂ በሙዚቃው ባረገው ደስ ይለኝ ነበረ። ፈርቼ ነው ስለማላቅ copyright እንዳይዘኝ ደግሞ ገና ሞኒ ከመሆኔ እንግዲህ በዚህ አይነት እረክ ቺፕስም ሳይን ቺፕስ ወይኔ ወይኔ ተገዝቷል ማለት ነው። በዚህ አይነት እንግዲህ happy birthday ብለዋል። ኬኩም ደስ ይላል፣ decor ኡም አለ፣ ሁሉም እንዳቅሙ አድርጎታል ማለት ነው። በጣም ደስ ከሚለው ነገር ያው ረጅም እድሜ ከጤና ጋራ ይስጥልን ማለት ነው የምንወደው ማለት ነው። ግን ደስ ይላል ደስ ይላል ማለት ነው። እንግዲህ ሁላችሁም ልደት አክብራችሁ የምታውቁ ልደት እንዴት ነበረ? ልደት ምን ይመስላል? እኔ ስለ ልደት አላቅም፣ አክብሬውም አላቅም። እንግዲህ ተሄኩ የዚህን የትልቁን ልጄን የምታዩትን አከብርለታለሁ። እቃውን ይውሰዋል። አይ የልጅ ነገር፣ የልጅ ነገር እኮ በቃ ልጅ ያቦካው ለራት አይደርስም። እንግዲህ ይህች ናት ማለት ነው የምታዩዋት።